ሄይ፣ ማነው ስም? እንትናዬ አንተን? አዎ እንትና፣ እባክህ አንዴ ና።
አቤት።
ጌት የለም እንዴ?
የለም።
ወዴት ሄደ እባክህ?
እንጃ፣ ቅድም ነው የወጣው።
የመኪና የካሮሴሪያ ለዛሬ ተሰርቶ እንደሚያልቅ ነግሮኝ ነበረ። እንደማየው ግን የቀለም ቅቡ እንኳን የተጠናቀቀ አይመስለኝም።
ስማ ወንድም፣ ጌት አለ?
የለም።
እኔም እሱን ነበር የምፈልገው። ጤና ይስጥልኝ።
ጤና ይስጥልኝ። ስማ፣ ወዴት ሄደ ይሁን?
እኔ እንጃ አላወኩም።
ይመለስ ይሁን?
እኔ እንጃ፣ ፈልገውት ነው?
መኪናዬ ተጋጭታ አስጭኛት አምጥቻት ነበር። ያቺ የምታያት ፔጆ።
ኦ፣ በጣም ተጎድታለች።
በጣም።
ሰው ተረፈ?
ሰው አልተጎዳም። ወንድሜ ነበረ ያዛት። አንድ ሚኒባስ ላዩ ላይ ወጣበት።
አይ፣ ሰው ላይ አደጋ ካልደረሰ እንኳን ምንም አይደለም። እንኳን እግዚአብሔር ወንድምዎን አተረፈልዎት።
አሚን። ታዲያ ምን ተሻለ? ጌቱ እንዲያያትና እንዲሰራት ፈልጌ ነበር።
ያስገቧት፣ እንሰራታለን።
No, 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 no፣ እሱ ካልሆነ ማንም ሰው እንዲነካት አልፈልግም።
እውነት ነው፣ እውነት ነው። ከፋብሪካ የመጣች አስመስሎ ሊሰራ የሚችለው ጌት ብቻ ነው።
እንግዲህ የሚጠብቁት ከሆነ ይጠብቁት፣ አሊያም ያስገቡና ያቁማት፣ ሲመጣ እንነግረዋለና።
አስገብቼ አቆማታለሁ። ነገ ተመልሼ እመጣና እነግረዋለሁ። ጌቱ ካልመጣ ማንም ሰው እንዳይነካት።
እሺ፣ ማንም አይነካት። እንግዲህ ካልፈለጋችሁኝ ወደ ስራዬ ልሂዳ።
ሂድ ሂድ ሂድ፣ በቃ እግዚአብሔር ይስጥህ። እውነቱን ነው። ነገ ተመልሰው መጥተው ጌትን ቢያነጋግሩት እና እሱም ቢሰራልዎት ይሻላል።
የቀረው ይቀራል እንጂ እሱ ካልነካት ማንም ሰው እንዳይነካት።
በከተማችን ያለ ባትላሜራ እሱ ብቻ ነው። ያቺ የቆመችው ፊያት የኔ ናት። ባለፈው ወር ተገልብጣ ድምጿም ጠፍቶ ነበረ። ተመልከቱ እንዴት አድርጎ እንደሰራ። ለዛሬ ካሮሰሪያ ስራው ከነቅቡ ያልቃል ብሎ ነበረ።
እጁ እኮ ወርቅ ነው። ካራሶሪያ ጌት ካልሰራ ባይሰራ ይሻላል።
አሁን ግን ያለ ባህሪው በስራ ሰዓት የት ሄዶ ይሆን?
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
የማርሸት ነሽ አይደል?
ነኝ።
ጌት ነኝ።
እና ምን ትፈልጋለህ?
አይ፣ ላናግርሽ ፈልጌ።
እኔ ግን አልፈልግም፣ ነግሬሃለሁ።
ይኸውልሽ።
ደፋር።
ቆይ፣ ሄሎ ሄሎ።
ጌት ስማ ስማ፣ ምን አለች? ምንድን ነው ስልኩን በእጅ አንጠልጥሎ ቀረ?
ጆሮዬ ላይ ዘጋችብኝ።
ዘጋችብህ? እንደገና ደውል።
እንደገና ትዘጋብኛለች።
ግድ የለህም ደውል።
በእናትህ ኤፍሬም እባክህ ተወኝ።
ኦ፣ ምን ቸገረ? ሞክርና ከዘጋችሁ ትዝጋው። ደውለው፣ ሞክር ሞክር። ጌት ራስህን አረጋጋ። ቀጠሮ እንድትሰጥ ብቻ ጠይቃት። ለምናት፣ ተለማመጣት። እሺ፣ ስልኩ ይጠራል።
ይጠራሉ።
ሄሎ።
የማርሸት ስልኩን አትዝጊው።
ሰውዬ።
አናግሪኝ፣ አትዝጊው።
አማርኛ አይገባህም?
ይገባኛል።
ላይህም ላናግርህም አልፈልግህም አልኩህ እኮ።
ልክ ነው ብለሽኛል፣ ግን አንዴ አዳምጪኝ።
እንድትደውልልኝ አልፈልግም።
እሱንም ማለት መብትሽ ነው። አንዴ ብታዳምጪኝ ግን አትጎጂም።
የት ታውቀኛለህ?
የት ታውቀኛለህ? እሺ እሺ፣ የማላውቅሽም ከሆነ ላውቅሽ ስለምፈልግ ይሆናል።
እኔን?
ይኸውልሽ የማርሸት፣ ይሄንን የምትጠይውን ስልኬን ከምቀጠቅጥብሽ፣ አንቺ እንደምትይው ከማስቸግርሽ፣ ምን አለ ለአንድ ወይም ለሁለት ደቂቃ ብቻ ባናግርሽ።
ስለምን ጉዳይ?
ጉዳዩንማ ታውቂዋለሽ፣ ግን
እሺ እሺ፣ ንገረኝ በስልክ።
በስልክማ አይደለም ማርሸት፣ በግንባር ነው ላናግርሽ የምፈልገው።
እና?
ስሚ ማርሸት፣ እኔ እኮ አውሬ አይደለሁም፣ አልበላሽም። ሰይጣን አይደለሁም፣ አልጠናወትሽም። ሰው ነኝ እንዳንቺ የማርሸት፣ እንዳንቺ ሰው ነኝ። ለአንድ ወይም ለሁለት ደቂቃ የፈለግሽው ሆቴል፣ ምግብ ቤት ወይም መዝናኛ ቦታ፣ አንቺ የመረጥሽበት ቦታ ለአንድ ወይም ለሁለት ደቂቃ ብቻ ነው ላናግርሽ የምፈልገው።
ይኸው ስማ፣ ምንም አይነት ቦታ ካንተ ጋር መታየት አልፈልግም።
አንቺ የምትመርጭበት ቦታ ይሁን፣ ሆስፒታል፣ እኛ ጋራጅ፣ እናንተ ቤት፣ የፈለግሽበት ለአንድ ወይም ለሁለት ደቂቃ ብቻ። ትፈሪኛለሽ?
ምን? ለምን እፈራሃለሁ?
እንጃ፣ ምናልባት ጉዳት ማደርስብሽ ሊመስልሽ ይችላል። እወድሻለሁ። ይህንን ላስበው እንኳን እንደማልችል እንድታውቂልኝ እፈልጋለሁ።
ነገርኩህ እኮ አልፈራህም፣ እጠላሃለሁ።
እሺ፣ መብትሽ ነው። እና ምን አልሽ? የማርሸት፣ እናንተ ቤት በር ላይ ላግኝሽ?
ምን አይነት በጣም እሺ፣ ይኸው ይሄ የመጨረሻ ይሆናል። እሺ ና ዛሬ
መቼ? እሺ፣ ስንት ሰዓት?
No 1 ሰዓት 1 ሰዓት።
ከማን ጋር የምትጨቃጨቂው ማርሸት?
ምን አገባሽ? ምን ልትቆጣጠሪኝ ፈለግሽ?
ኧረ እንዴ ምን ነካሽ?
እማዬን ጥሪልኝ እኮ ነው የምልሽ።
የለችም፣ ወደ እነ እትዬ ብርሃኔ ቤት ሄዳለች።
ይሄ እከካ ቆይ ምን አገባሽ?
ማን ነው እንዴ? ማርሸት አበዛሽው። የሌሎች ንዴት መወጫሽ እጹብ ድንቅ ናት እንዴ?
አያምርም ኤፍሬም?
ያምራል። ኦ ስንቴ ልንገርህ፣ ለመሆኑ ስጦታ ተሰጥቶ ወይንም ሰጥተህ የማታውቅ ሕፃን ልጅ መሰልከኝ። ይልቅ እሱን 10 ጊዜ እያወጣ ስትመለከት የቀጠሮ ሰዓት እንዳያልፍ።
ብትቀበለኝ በጣም ደስ ይለኛል።
እኔም ደስ ይለኛል። ውይ ማናት ስሟ? ማርሸት ነው። ስራ አስፈትታን አዋለችን አይደል?
ዛሬ እዛ ጋራዥ ውስጥ አገር ሲንጫጫልህ ነው የሚውለው።
እይ በአንተ ጦስ የኔም ሱቅ ተዘግቶ ይውላል።
ደግሞ ያንተ ሱቅ ምን ሆኖ ይዘጋል ኤፍሬም?
እንዴ
የቀጠርካቸው ሰራተኞች በነገርካቸው ዋጋ መሸጥ ያቅታቸዋል።
እንዳይመስልህ እባክህ፣ ባለቤት ሲኖርና ሳይኖር ብዙ ልዩነት አለ። በተለይ በዚህ በሞተ የቡቲክ ንግድ ከሱቅ ትንሽ ከራቅ አንድ ሹራብ ተሸጦ አታውቅም።
ለምን አትቀይረውም?
ምኑን ነው የምቀይረው?
ንግዱን ነዋ።
አይ ጌት እንዴ ማጣ ሆነ ነው እንዴ? ዛሬ አንዱ ንግድ ከሌላው ንግድ በምን ይሻላል? Okay፣ ያም ሆነ ይሄ ያሰብኩበት ነው። ሰውዬ 12 ሰዓት ከ10 ሆነል።
ገና እኮ 50 ደቂቃ አለኝ።
ውይ እኔ ከአንተ ይልቅ እኔ ለምን እንደቸኮልኩ አይገባኝም።
የኔ ልብ ባየህልኝ ከውስጥ እንዴት እንደምትዘል።
እንዴ ታዲያ አትነሳም?
የቀጠረችኝ ቤቷ በራፍ ላይ በ1 ሰዓት እዚያ ለመድረስ ታክሲ ከ10 ደቂቃ በላይ አይወስድ። እንዲህ ስንት ደቂቃ ሙሉ ልገተር ነው ኤፍሬም? የሚያየኝ ሰው ምን ይላል?
ቤቷ በራፍ ላይ ስትቀጥር እምቢ ብትል ጥሩ ነበረ።
እንዴ እምቢ ብል ገደል ግባ ትለኛለች።
ፈርታ እኮ ነው ሞት።
ኧረ እሷ ምን ትፈራኛለች? ምን እንዳለች እነግርሃለሁ። ደፋር አለችኝ።
በአፏ እንደዛ ብትልም ልቧ መፍራቱ አይቀርም።
ወይ ፈጣሪ፣ ወይ ፈጣሪ፣
እውነቴን ነው የምልህ። ሰዎች እኮ በልጅነት የነበረን ባህሪ እስክትሞት የምትቀይር አይመስላቸው።
ምን መከራ ነው።
ምናልባት በእሷ አስተሳሰብ ጌት ማለት በቃ ተደባዳቢ፣ ኃይለኛ፣ ዱርዬ ምናምን ስለሚመስላት።
ያው ሊመስላት ይችላል።
እውነት ለመናገር ግን ጌት ካሳየህኝ ጊዜ ጀምሮ ወድጄልሃለሁ። እንደው ሰማይ ቧጥህም ቢሆን እሷን በእጅ ማድረግ አለ።
የፍቅሬን ጥልቀት ብትረዳልኝ ነበረ ኤፍሬም።
ውይ ትዕቢቷ ግን ውይ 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 እምልህ በቃ እልህ አስገብታ መርዝ ታስጠጣለች።
ትዕቢት ትላለህ
እኔ ይቅርታ አድርግልኝና ጌት ሙት ትዕቢተኛ ሴት በቃ ይጥመኛል።
እንዴ?
አይጥምህም? እውነቴን እኮ ነው።
ምንስ
ነይ ስትላት የምትመጣ፣ ሂጂ ስትላት የምትሄድ ሴት ታስጠላኛለች። እውነቴን ነው የምልህ። ከቆንጆ easy going አስቀያሚ ትዕቢተኛ እመርጣለሁ።
ይኸውልህ እንግዲህ እኮ የምልህ አስተዳደጋቸው ተፈጥሯቸው እየተለያዩ እኮ ነው የምልህ። ሁሉም አንድ አይነት አይሆኑም። የሀብታም ልጅ አለች፣ የድሃ ልጅ አለች፣ የምሁር ልጅ አለች፣ የመሀይም ልጅ አለች፣ በስነ ስርዓት የምታድጋለች፣ መረን ተለቃ የምታድጋለች። ስንትና ስንት አይነቶች አሉ።
የአንተዋ የማርሸት ምን ውስጥ ይሆን የምትመደበው?
አይ የደህና ቤተሰብ ልጅ ናት። አባቷ አንድ ነትሬ ዚታው አለው። ትንሽ ጠጪና ቁማርተኛ ነው ይላሉ፣ ግን ደግሞ ትንሽ ትንሽ ይነግዳልም ሲባል ሰምቻለሁ። ልጆቹ ግን ጥሩ ጥሩ ትምህርት ቤት ያስተምራል። ቆንጆ አድርጎ ያለብሳል፣ ጥሩ አድርጎ ይይዛል።
እናም እንደ ማርሸት አይነት ትዕቢተኛ ልጅ ያደርሳል።
አይ ኤፍሬም ስነ ስርዓት፣ እሷን እንኳን ትዕቢተኛ ባትልብኝ ደስ ይለኛል።
ይቅርታ ይቅርታ ጌት፣ ስቀልድ ነው፣ ለመሳደብ ፈልጌ አይደለም። ነፍስህ እስከሚወጣ እንደምትወዳት አውቃለሁ። ለዚህም ነው ያንተ እንድትሆን አብሬ የምደክመው። ስቀልድ ነው።
በጣም በጣም እወዳታለሁ። መልኳ፣ ቁመናዋ፣ ኮስታራ ፊቷ፣ ሁሉ ነገሯን እወደዋለሁ።
ተነስ ተነስ ተነስ፣ በቃ ሂድ ሂድ ጌት፣ እባክህ የቀጠሮ ሰዓት እየደረሰ ነው። ተነስ ተነሳ እንጂ እንደሚቀና ተስፋ አደርጋለሁ።
እሺ እሺ እሺ፣ ይኸው ተነሳሁ።
በል ተነስ ተነስ። አነጋገር አቀራረብን ላይ ጥንቃቄ አድርግ።
እሺ እሺ፣
በጣም ተጠንቀቅ። ነገ ነግቶ መልሱን ለመስማት እንዴት ቸኩያለሁ መሰል። ማነህ waiter? ና ና ና ና ሂሳብ በል። ባትላሜራው አፍቃሪ መልካም ይቅዳ ይቅዳ።
Okay፣ ቻው ኤፍሬም፣ ቻው።
እጹብ ድንቅ እጹብ፣
እመትማ።
እዚህ ሙዳይ ውስጥ 20 ብር ነበረኝ። አነሳሽ እንዴ?
ኧረ እኔ አላነሳውም። መቼ ነው ያስቀመጥሽው?
እንዴ ምሳ ሰዓት ላይ አካባቢ ነው።
አላየሁምማ።
የማርሸት አንስታ ይሆን እንዴ?
እኔ እንጃ ግን አይመስለኝም። የማርሸት፣ አንቺ የማርሸት፣ እማዬ ትጠራሻለች።
ወይ እማዬ ምን ነው ፈለግሽ?
ብር ከሙዳ ውስጥ ወስደሻል?
ለምን
አንስተሽ እንደው ማለቴ ነው።
እኮ ለምን ጉዳይ እንዴ? ባነሳስ አንቺን ሳላስፈቅድ ወስዳለሁኝ እንዴ?
ወይ ጉድ! ሰረቅሽ እኮ አላልኩም። ምን አይንሽን ታጉረጠርጫለሽ? ለጉዳያችሁ አንስታችሁ እንደው ብዬ ነው የጠየቅኳችሁ እንጂ እኮ እንዴ።
አላነሳም።
ቆይ አይደለም፣ እቺ ሰራተኛ ግን ሳንቲም መለቃቀም ለምዳ ይሆን እንዴ?
ኧረ እማዬ እንዴ፣ ኧረ ኃጢአት ውስጥ አትግቢ። እሷ የእግዚአብሔር ሰው ናት።
እና ታዲያ ያስቀመጥኩት ገንዘብ ምን ገባ? ቡና ልገዛ አውጥቼ ስራ ያዝኩና መልሼ ሙዳ ውስጥ አስቀመጥኩኝ። ካለኛ ሰው የለ፣ ምን ወሰደው? እሺ
በፈቃዱ ምሳ ሰዓት አካባቢ መጥቶ ነበር።
እንዴ ማርሸት፣
ታዲያ በፈቃዱ 20 ብር ምን ሊያደርግለት ይወስዳል? ምን አባቱ ቁርጦት ሳይነግረኝ ያነሳል እንዴ?
ዝም አትያትም እማ?
እስቲ ምን ገባ ይባላል። በይ እጹብ ድንቅ ሂጂና ቡናና ስኳር ገዝተሽ ነይ።
ብር ስጭኝ።
እንዴ እኮ ላመጣልሽ አይደል?
አንቺ ማርሸት በፍቃዱ ወሰደ ልትይ ነበር እንዴ?
ልጁ እንደሆነ ጎርሙሳል። ፀጉሩን ማበጣጠር ማስቲካ ማላመጥ ጀምሯል። ሲጋራም ሳይሞክር አይቀርም። እንዲያው
በይ ደግሞ ሲጃራ ያጨሳል ብለሽ አስገድዪው።
ልክ ነው። አንድ ቀን አፉ ሲጋራ ሲጋራ ብሎኛል።
ኧረ እማዬ እሺ ዝም በቃ እሺ።
ልክ ነው። አይ
እንቺ እጹብ ድንቅ ገዝተሽ ነይ።
እንዴት አደራችሁ? እንዴት አመሻችሁ?
አባዬ
ዛሬ ደግሞ በጊዜ ተናክረህልኝ መጣህ።
ነገር ምንድን ነው? ምን ውስጥ ተነከርኩ? ልብሴ በስብሷል።
አንተ ነህ የበሰበስከው።
እማዬ አባዬ ኮትህን ላውልቅልህ?
ምን ሆነ? ምን ሆነ? እውነት በስብሷል?
አይ አይ እንዲሁ ላውልቅልህ አባ። ቆይ ቆይ ይኸውልህ።
እሺ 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 እሺ፣ ከበሰበሰም አውልቂው፣ ካልበሰበሰም አውልቂው። ማርዬ
ወደ ተላክሽበት ሂጂ። አንቺ እዚህ ምን ይገትርሻል? ቆይ አይደለ ገንዘቡን በአረቄ እየፈጀ ልጆችን በረሃብ ለመፍጀት ቆርጠህ ተነስተሃል አይደለም?
ልጆቼ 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 ተራቡ እንዴ? እርቦሻል ማርሸት?
ኧረ እሺ እሺ
አንቺ ውጪ፣ እዚህ ምን ይገትርሻል? በል ንገረኝ፣ ንገረኛ፣
አይሰገደች። ልጆቼም አልተራቡም፣ ምንም አረቄ አልጠጣም።
ምንድን ነው የጠጣኸው?
ውስኪ አንዳንዴ ቢራ በቃ። ዛሬ ደግሞ እነ አቶ ገብሩ አቶ መሰረት ጋበዙኝና ጠጣሁ።
የቁማር ቤት ጓደኞችህ ኪስህን አራቋቾች፣ አጫራሾች።
የፈለግሽውን ባያቸው።
ስማ፣ ለመሆኑ እንደው ምን መስዬ እታይሃለሁ?
ምን መስዬ ታያለሁ? ምን ሰው ሌላ ምን ትመስያለሽ? ሚስት፣ የልጆቼ እናት፣ ማርሸት የጦብኝ የበፈቃዱ እናት። አዎ እነዚህን ነዋ መስለሽ የምትታይ።
ነው መጫወቻ አሻንጉሊት መስዬ አላውቅም።
አታውቂም።
ምን ታደርግ አንተ? አንተማ ጥፋት የለብህም። በየቀኑ ነፍስህን እስክትስት እየተጋትክ እየተጋትክ ሀይ የሚልህ የሚቆጣህ የለ። ገንዘብህን በየሴተኛ አዳሪው ቤት ትዘራለህ። ቆይ አይደል የኛ ኑሮ ግን ከቀን ወደ ቀን ይቆረቆዛል አይደል?
አዘጋጀች ድንበር አትዝለይ። ዋ
ዋ ምን ልትሆን ንገረኝ፣ ምን ልትሆን ነው? ቆይ ግድ የለም ጠብቀኝ። እንዲህ ማሾፊያ እንደሆንኩ የምቀር እንዳይመስልህ ደግሞ።
መጣሁ መጥቻለሁ።
ሰላም የማርሸት፣
ሰላም።
ስላላስጠበቅሽኝ በጣም አመሰግናለሁ። በእውነት በጣም ጨዋ ነሽ። ምናልባት የምንቀመጥበት ቦታ እናገኝ ይሆን እዚህ አካባቢ?
ለአንድ ወይም ለሁለት ደቂቃ ብቻ አናግረኝ ያልከኝ መስሎኝ ነበር።
አዎ፣ ልክ ነሽ። ታዲያ እኮ
ወንድም እየዘነበ መሆኑ ይታያሃል።
ለሱ ብዬ እኮ ነው መቀመጫ ቢጤ ብናገኝ ያልኩት። በተለይ አንቺ
ይኸው ስለ እኔ አትጨነቅ እሺ። የመጣበትን ልትነግረኝ ትችላለህ። አለበለዚያ ጥዬህ ልገባ ነው።
ለምን ትዕግስት ታጫለሽ? የማርሸት ምንም ነገር በድዬሽ አላውቅም አይደል?
ምንድን ነው የምትለው?
ለምን እንደመጣሁ ታውቂያለሽ።
አላውቅም። ለምንድን ነው የመጣኸው?
እሺ፣ ከዚህ በፊት ደጋግሜ እንደምወድሽ ገልጬልሻለሁ።
እኔ ደግሞ እንደማልወድህ ነግሬሃለሁ።
ደብዳቤ ደርሶሻል?
ደርሶኛል።
እና ታዲያ ለምን መልስ አልሰጠሽኝም? ማርሸት
አላነበብኩትም። ላነበውም ደግሞ አልፈልግም።
መውደድ ኃጢአት ነው?
አለቦታው ሲሆን
እሺ እሺ፣ እንቺ ይቺን አነስተኛ ስጦታ ተቀበይኝ።
አልፈልግም።
ግድ የለም ካልወደድሽው ትመልሽልኛለሽ። እንቺ እንቺ አሽዋ እንቺ።
እጄን ልቀቀኝ፣ ልቀቀኝ! እንዴ እጄን! እሺ፣ እሺ፣ እጄን ልቀቀኝ።
ስለተቀበልሽኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይኸውልሽ ስጦታዋ ትንሽ ነገር መሆኗን አውቃለሁ ማርሸት፣ ግን ከዚያ በላይ ልሰጥሽ ያዘጋጀሁት ነገር አለኝ። ልቤ ነው የማርሸት፣ እወድሻለሁ።
ምን
ይኸውልሽ መውደድ እኮ ጥፋት የለውም። አንቺ ለምን እንደምትጠይኝ አላውቅም። ግድ የለም ዛሬውኑ ተነስተሽ ውደጂኝ አልልም፣ ግን ቅረቢኝ፣ እድሉን ስጪኝ። እንደ አውሬ አትጥይኝ ወይም አትሽሽኝ። የምፈልግሽ ለተራ ነገር አይደለም ማርሸት። ብዙ ህልም አለኝ፣ ብዙ ተስፋ አለኝ። በዚህ ላይ የምወዳት ልጅ ከጎኔ ብትሆን ካሰብኩት ለመድረስ የሚያግደኝ የለም። እና
የምትገርም ነህ።
እኔ እንዴት
Girlfriend ከዚያም ሚስትህ ልታደርገኝ ነው የምትፈልገው?
እኔ አዎ
ምኞት እንዴት ጥሩ ነገር ነው። እባክህን እምልህ እኩዮችን ጅብ በላብህ። እኔ እኩያህ እመስልሃለሁ?
እንዴ እርግጥ ሕፃን ነሽ ባልልም እምልሽ በእድሜ ከኔ እንደምታንሺ አውቃለሁ። ጨዋ እንደሆንሽ ስለምገምት ምናልባት ንጹህ
እንደሱ ማለቴ አይደለም። ህፃን አይደለሁም። ሁሉን ነገር አውቃለሁኝ። እኔ የማወራው ስለ ምኞትህ ነው።
ምኞት
አዎ ምኞትህ፣ አቅምህን አለማወቅህ። አንተ ምን እንደሆንክ ረሳኸው? ቀጥቃጭ እኮ ነህ። ቀጥቃጭነትህን እኔን በመመኘት የሚጠፋልህ ይመስልሃል? አይጠፋም። እሺ፣ ለዚህ ነው እኩያህን ፈልግ የምልህ። ቦታህን እወቅ። እሺ። እና ከዛሬ ጀምሮ አጠገቤ እንዳትደርስ። ይህ ደፋር ስጦታህን ደግሞ
ቆይ ወረወርሽው?
እዛ ጎርፍ ውስጥ ሂድና ፈልገው። እሺ።
ልቤን የወረወርሽው የማርሸት።
በዚህ ጨለማና ዝናብ ውጭ ምን እየሰራሽ ነው?
ምን እባክሽ ደደብ እኩያ ቢስ እያስቸገረኝ ነው።
ማን ነው እሱ?
ይሄ ነው የጋራዥ የሚቀጠቅጠው እዛ ቀበሌ ያለው ልጅ፣ እዛኛው ቀበሌ ያለው ልጅ።
የአቶ ሙሉነህ ልጅ ይሄ ዱርዬው።
እህ አዎ
በዚህ ሰዓት ከእሱ ጋር ምን አባሽ ታደር እያደረግሽ ነው? አንቺ
ስልክ እየደወለ ካላናገርኩሽ እያለ ይጨቀጭቀኛል።
ጆሮ ላይ አዘጊበትም።
ዘጋሁበት። መልሶ ደውሎ ካላገኘሁሽ እያለ ይጨቀጭቀኛል።
እምቢ አትይም። ከቤት አልወጣም ይቆጡኛል አትይም።
መቼ ይሰማል እሱ?
ባለጌ ያሳደገው ይሄ ባለጌ።
ምን ቸገረኝ እኔ እና ብዬ ልክ ልኩን ነግሬው ሄደ።
ደግ አደረግሽ። ይሄ ስዳ ያደግ ዱርዬ እምቢ ካለ ለቀበሌ ነግሬ ልክ ነው የማስገባው። አንቺም ብትሆኚ ሁለተኛ ከሱ ጋር ቆመሽ ባይ አሳር ይከተልሻል። ይሄ ሀገር ያሰለቸው ወንበዴ አሁን እሱም በሱ ቤት ሰው ሆኖ ደግሞ ልቡ መጠራራቱ አይገርምም?
ይግቡ።
Hi hi ጌት፣
Hi ኤፍሬም፣ ቁጭ በላ። ቁጭ አትልም?
ከልብ ነው
እንዴት ከልብ ነው?
እንድቀመጥ የፈቀድክልኝ ከልብ ነው ወይ ማለት ነው?
ተገትረህ እንደ ጉድ ፍጥረት ከምታየኝ ሳይሻለኝ አይቀርም።
ምናልባትም ጉድ ፍጥረት መስለኝ ይሆናል።
አቤት
Okay እሺ፣ መጀመሪያ ልቀመጥ። ደህና ነህ?
ነኝ።
እርግጠኛ ነህ?
ስለ እርግጠኝነት ዛሬ የተሰጠ ትምህርት አለ? ደህንነቴን የሚያጠራጥር ምን ነገር አይተህብኝ ነው?
ብዙ ነገር ኦ ጌት ታውቀዋል።
ለምሳሌ
በቃ ታውቀዋል።
ለምሳሌ ሐሙስ ከቀኑ በ11 ሰዓት ቢጃማ ለብሰህ ለስላሳ የፍቅር ሙዚቃ እያዳመጥክ የዋልክባትን ቀን ታስታውሳታለህ? ከዛሬ ሌላ ማለት ነው።
ሙዚቃው ከሆነ ያስጠላ ልዘጋልህ እችላለሁ።
ለማሾፍ ፈልገህ ከሆነ አልተሳካልህም። እሺ፣ ቀልድም ከሆነ እምብዛም አይጥምም።
ምንድን ነው የምትለው ኤፍሬም? እየቀለድኩ አይደለም፣ ቀልድ የምችልም አይመስልም።
ግን እየጀመርክ ነው። በራስ ላይ መቀለድ ከጀመርክ ውለህ አድረሃል፣ ታውቃለህ። ምን እየሰራህ ነው? ስራ ከገባ ስንት ቀን ነው? ከ10 ቀን በላይ።
ፈጠረ ኤፍሬም፣
ከ10 ቀን በላይ ቤትህ ተመላልሼ ልታናግረኝ ፈቃደኛ አልሆንክም። ዛሬስ ላናግርህ ታናግረኛለህ?
ምንድን ነው የምትናገር? ምንድን ነው የምትናገር?
መልስልኝ፣ ፈቃደኛ ነህ ወይስ አይደለም?
እሺ ተናገር።
Okay፣ ስራህን የማትሰራው ለምንድን ነው?
ለጊዜው ስላላሰኘኝ
ለጊዜው ፍቅር ስለያዘ ነው እንጂ ልብህ የወደዳትን ሴት አፍህ ጠይቆ እምቢ ስለተባልክ ነው እንጂ በእንጀራህና በወደፊት ተስፋ ላይ በርህን የምትዘጋው በፍቅር ታውረህ ነው እንጂ።
እሱ የኔ ችግር አይደለም።
እኔን ያታለልክ መስሎ ራስን አታታል ጌት። ስሜትን ለማወቅ የሚከብደኝ ነገር አለ? ከማርሸት ጋር ምን እንደተፈጠረ አላውቅም። አውቃለሁ። ለስጦታ ከገዛህላት የወርቅ ሐብል ጋር ልብን ወርውራ አርጀን ውስጥ እንደጨመረችው አላውቅም? አውቃለሁ።
እሺ
እኩያህን ፈልግ ተብለህ መሰደብን አላውቅም? አውቃለሁ። እና ስቃዩ ፍቅር አይደለም ብትለኝ ራስን እያታለልክ መሆኑን ልነግርህ እችላለሁ።
በዚህ ሰዓት በፍቅር እየተሰቃየው እንደሆነ ነው የሚገባ።
የቀለድክ ነው?
የፍቅርን ስሜት በደንብ ሳታውቀው አትቀርም ኤፍሬም።
አሳምሬ
እሺ እስኪ ንገረኛ።
ለማታውቀው ለአንተ እነግርሃለሁ እንጂ እነግርሃለሁ። ከሰኞ እስከ ሰኞ እንደ ባህታዊ በአንድ ክፍል ውስጥ ያዘጋል። ጓደኛና ዘመድ ማየትና ማናገርን ያስጠላል። እንኳን ስራ መሄድ ስለ ስራ ማሰብ ያንገሸግሻል። ቱታ ያስለብሳል። አልጋ ላይ አጋድሞ ያሱላል። ሙዚቃ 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 ብቻ ያሰኛል። ልንገርህ፣ ልጨምርልህ፣
እሺ ሌላስ?
ለምን እንደመጣው ልንገርህ። ራሴን ስለጠላሁት። ራሴን ለምን እንደጠላሁት ልንገርህ። የምወደው ጓደኛዬ እንዲህ አይነት መከራ ውስጥ እንዲገባ ግፊት ስላደረግኩኝ። የማርሸትን ስታሳየኝ ወደድኩልህ። ጨዋ ናት፣ ቆንጆ ናት፣ ሚስቴ ላድርጋት ስትለኝ አዎ በርታ ግፋ አልኩ። ይቺ ልጅ እንዲህ ለህልምና ለስራ እንቅፋት መሆኗን ባውቅ ያደረግኩትን ሁሉ ባላደረግኩኝ ነበር። Okay ጌት፣ አንተ እኮ ብዙ ተስፋ ያለ ልጅ ነህ። የሚቀናብህ ባለሙያ እኮ ነህ። ብርቱ ሰራተኛ እኮ ነህ። ካሰብክበት ከመድረስ የሚያግድ ምንም ነገር እንደሌለ አንተን የሚያውቅ ሁሉ ያውቃል። እንዲህ በአጭር ጊዜ ውስጥ በፍቅር ምክንያት እንኩትኩት ብለህ ልትወድቅ አይገባም።
በፍቅር ያሰብከው ሁሉ ስሜት ልቤ ውስጥ አለ።
ጌት።
በር እንደ ባህታዊ ዘግቻለሁ። ልክ ነህ። ጓደኛና ዘመድ ማየት አስጠልቶኛል። ልክ ነህ። ስራ ማሰብም ሆነ መስራት አንገሽግሾኛል። ቱታ ለብሼ ለስላሳ ሙዚቃ አዳምጣለሁ። ይሄ ሁሉ ልክ ነህ። ግን ትንሽ ልጨምርልህ። ሌሊትም ሆነ ቀን እንቅልፍ የለኝም። ልቤ እንደ ውሃ ይፈላል። ራሴ እንደ ቋያ ይነዳል። ምላሴ አንዳች ቃል ባይተነፍስ ይመርጣል። ይሄ ሁሉ ስሜት ውስጤ መኖሩ እውነት ነው። ስሙ ፍቅር መባሉ ግን ፍጹም ስህተት ነው።
እና የምን ስሜት ነው የዛር እስ ታዲያ ንገረኛ።
አይደለም የበቀል
ምን? ለምን? የምን በቀል?
ድራማ ወይም አጉል ተረት ይመስላል። አይደለም፣ ህይወቴ ነው። በሬን ዘግቻለሁ። ስራዬን ትቻለሁ። እንቅልፍ አጥቼ ጥርሴን ነክሼ ስገላበጥ አድራለሁ።
እና
ማርሸት የምትከፍለኝ ነገር አላት። እድሜ ልኬን የማልነቀው ቁስል ልቤ ላይ ተክላለች። እድሜ ልኬን የማልነቀው ስድብ ሰድባኛለች። ከልጅነቴ እስካሁን ሰው ነኝ ብዬ ነበር ማስበው ኤፍሬም። ሙያዬንም እወደው ነበር፣ ግን ሰው አይደለህም አለችኝ። ቁስሌን በቁስል ስድቤን በስድብ ትከፍለኛለች። በቀል የራሴ ናት። ይውላል ያድራል እንጂ አይቀርም መቼም። ይገባሃል።
እሺ፣ okay ጌት፣ እሺ ይገባኛል። ይሄ አልመሰለኝም ነበር። እንደዚህ አይነት ነገር ያም
በማርሸት ፍቅር ተነድፌ መስሎሃል?
አይደለም።
ይኸውልህ በእኔ ጥቂት ቀናት ውስጥ ብዙ ነገር አወቅኩ ኤፍሬም።
እሺ
ፍቅር በአንድ ቀን እንደሚወለድ ሁሉ በአንድ ቀን እንደሚሞትም አወቅኩ። መቃብሩ ሌሎች ስሜቶችን ሊያፈራ እንደሚችልም ተማርኩ።
ቆይ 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 ጌት ቆይ ስማኝ፣
ምን ልትነግረኝ ነው?
ምንም አልነግርህም። ጥቂት ጊዜ አስብ፣ እንጃ ብቻ ትንሽ አስብ።
ስንት ጊዜ
ኦ አምላክ፣ የማላውቀው ጌት ሆንክብኝ። አሁን
ከእንግዲህ ብዙም አይግረምህ።
ይኸውልህ ጌት፣ ያም ሆነ ይህ ስራህን መስራት አለብህ። በስራ ማንነትን ማሳየት አለብህ። ራሷ የማርሸት ምን አይነት ሰው እንደሆንክ ማወቅ አለባት። በቃ
እመነኝ ኤፍሬም፣ ታያለች፣ ታውቃለች።
No፣ አንተ በምትለው መንገድ አይደለም፣ ስለ በቀል አይደለም የምነግርህ። ይልቁንስ በአጭር ጊዜ ውስጥ በስራ መበልጸግ ነው የሚኖርብህ። ምናልባት ሊቆጫትና ልትጸጸት ትችላለች። ያኔ ምናልባት ልትማረክ ትችላለች። የምልህ በቃ ፍቅር እኮ ቀስ እያለ
በቃ ከእንግዲህ ይሄንን ቃል መስማትም ሆነ መጥራት አልፈልግም። ልቤ የሌላ ስሜት ተገዥ፣ መንፈሴም ለዛ ታማኝ መሆኑን የነገርኩ መሰለኝ።
ገብቶኛል። እሺ፣
ከገባ ተወኛ ኤፍሬም። የምትፈልገው ስራ እንድጀምር ነው አይደለም?
ለማንኛውም ነገር መስራቱ ይበጃል ጌት። በቃ
ነገ ጠዋት እጀምራለሁ ሁሉንም ነገር።
የነ ማርሸት አባት አቶ አማረ በየዕለቱ እየሰከሩ ነው የሚገቡት። የቤተሰቡ ኑሮ ማዘቅዘቅ ከጀመረ ውሎ አድሯል። አቶ አማረ የተጨነቁበት ነገር አለ። ከጭንቀታቸው የተገላገሉ እየመሰላቸው በቀንም መጠጣትና መስከር ተያይዘዋል። ከባለቤታቸው ከወይዘሮ አሰገደች ጋር ዱላም ተዳርሰዋል። ሁለቱ ሴቶች ልጆቻቸው የማርሸትና ጽድንቅ ምንም እንኳ መንፈሰ ጠንካሮች ቢሆኑም መረበሻቸው አልቀረም።